ዘማሪ ትዝታው ሳሙኤል ይቀድማል እንደምታውቁት። ማነው እስቲ ወንድ ኢየሱስ ክርስቶስ ጌታ የሚል ኦርቶዶክስ ቤት ምናምን? ኢየሱስ ክርስቶስ ጌታ ማለት ኦርቶዶክስ ቤተክርስቲያን አልተለመደም ወይም ደግሞ ብንለው ችግር አለው? እስቲ ሰው ስለዘመረ ያወቀ የሚመስላቸው ሰዎች አሉ።
አታውቀው የሚለኝ ሰው ይገርመኛል። አብሬ የኖርኩ እንዴት አላውቀውም? ጌታማ የመንደር ጌታ እኮ አለ። እሱ ከዛ ከፍ ያለ ነው ነው የምልህ።
ኦርቶዶክሳውያን ትክክለኛ ኢየሱስን አታምኑም።
ተዋህዶ ደግሞ እንደሚታወቀው ቃል ስጋ ሆነ ነው። ከአብ የተወለደ ያለ እናት፣ ከድንግል የተወለደ ያለ አባት ብለን እናምናለን። ይሄ በጣም simple ነገር ማለት እኔ አማልድሃለሁ፣ አንተ ታማልዳለህ። ምን ማለት ነው? ስለ አንተ መጸለይ ማለት እኮ ነው።
እኔም ከቶ አላውቃችሁም እናንተ አመፀኞች ከእኔ ራቁ ብዬ እመሰክርባቸዋለሁ ይላል ማለት ነው።
በስሙ እያሉ መንፈስ እናወጣለን፣ ብር እናባዛለን፣ የተሰወረውን እናውቃለን የሚሉ አሉ። ዘንጥ ለክርስቶስ ብሎ ህዝቡን የሚያስጨፍር ይሄ የእግዚአብሔር መንፈስ ነው? ይሄ ትንቢታዊ ዳንስ ነው። ደንስ እያለ በሚዲያ እየሰማው አይደለ? እስቲ ከየትኛው ነቢያት ወገን ናቸው ደንስ ሲል የሰማኸው?
አንድ ሰው በእግዚአብሔር መንፈስ ቅዱስ ሲሞላ ይረጋጋል፣ ይጽናናል፣ ይበረታል፣ ይጠነክራል። ምድር መኖሩን ዘንግቶ ሰማያዊውን ነገር ያስባል።
አሁን ሌሎች ጋር የምታየው የጌታ መንፈስ መጣብኝ ሲል ይወድቃል። የክርስቶስ መንፈስ አይጥልም፣ የወደቀውን ሲያነሳ ነው መጽሐፍ ቅዱስ እኛ ያየነው።
ኦርቶዶክሳዊ የሆነ የነገረ ክርስቶስ ትምህርት ትክክልና ወደ ሕይወት ይወስዳል ነው እያልን ያለ ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላምና ጤና ባላችሁበት ውድ የማህበራችን የእመቤታችን ልጆች ማህበርተኞች በመላው ዓለም ያላችሁ፣ ዛሬ እንደ እግዚአብሔር ፍቃድ እጅግ ከተወዳጅ ከሆነ መምህር መጋቢ ሃይማኖት መምህር ኪሮስ አጥናፉ በመንፈሳዊ ኮሌጅ በዚህ በቅድስት ሥላሴ መንፈሳዊ ኮሌጅ በነገረ መለኮት ሁለተኛ ዲግሪ ያላቸው እንዲሁም ደግሞ አሁን ሶስተኛ ዲግሪያቸውን እየሰሩ ያሉ እጩ ዶክተር ናቸው። እንኳን ደህና መጡ መምህር።
እንኳን ደህና ቆየኝ።
እንግዲህ ዛሬ መምህር እርስዎን የጋበዝኩበት አብይ ምክንያት ምንድን ነው? ሰሞኑን በዚህ በማህበራዊ ሚዲያ እውነተኛውና ሐሰተኛው ክርስቶስ እንዴት መለየት ይቻላል የሚል ክርክር አየሁና ነው የጋበዝኩት። በእውነት ስለመጡ እጅግ በጣም ደስ ብሎኛል። እንግዲህ ከዚህ ከቅዱስ ማቴዎስ ወንጌል ላይ ባለው በፊልጵስዩስ ቂሳሪያ ጌታ ሰዎች የሰው ልጅ ማን ይሉታል ብሎ እንደጠየቀው እንደው ጌታችን ኢየሱስ ክርስቶስ ማን ይለዋል ዓለም ከሚለው እንነሳና በደንብ ሀሳባችንን እያጠናከርን እንሄዳለን።
እንግዲህ ስለ ጌታችን መድኃኒታችን ኢየሱስ ክርስቶስ ስናነሳ በቅዱስ መጽሐፍ ላይ እንደተመዘገበው በብሉያትም በሐዲሱ ላይም ስናይ እሱ ማን እንደሆነ ቀድሞ ተነግሮ ነበር። በተለይ ቤተ እስራኤላውያን ሲጠባበቁት የነበረ መሲህ ነው። በጊዜው በሮም ቅኝ ግዛት ውስጥ በነበሩበት ጊዜ ከመከራው ጽናት የተነሳ እነ ነቢዩ ኢሳይያስ ውረድ ተወለድ ክንድህን ላክልን ብለው ሲጮህ የነበረ ነው። ያንን ደግሞ ቅዱስ ጳውሎስ የፍጥረት ሁሉ ናፍቆት የክርስቶስን መምጣት ይጠባበቃል ብሎ ክርስቶስ ሰው ሆኖ እኛን ለማዳን እንደመጣ በስፋት ተናግሮ እናያለን። ስለዚህ እንደ መጽሐፍ ቅዱስ አስተምሮና በተጨማሪም ደግሞ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምሮ ያየነው እንደሆነ በቤተክርስቲያናችን ስለ ክርስቶስ መጀመሪያ ስለ እሱ ትንቢት መነገሩ፣ ሱባኤ መቆጠሩ፣ ለአባታችን ለአዳም ከልጅ ልጅ ተወልጄ ባጭር ቁመት በጠባብ ደረት ተወስኜ እንደ አምላክ እየሰራው እንደ ባሪያ ታይቼ አድንሃለሁ ብሎት የገባለት ቃል ነበረ። ይህንን በብዙ ስፍራ ላይ እናገኛለን። ቅዱስ ጳውሎስም ሲናገር የዘመኑ ፍጻሜ በደረሰ ጊዜ እነሆ እግዚአብሔር ከሴት ተወለደ ከሕግም በታች ሆኖ ብሎ የእሱን መወለድም መምጣቱንም ይናገራል። ከዚህ ጋር ተያይዞ ደግሞ ስለሱ ቀድሞ የነበረ ትንቢት መሆኑን የሚያረጋግጥልን ነቢዩ ኢሳይያስ ነው። ትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ላይ እነሆ እግዚአብሔር ምልክትን ይሰጣቸዋል፣ ድንግል በድንግልና ጸንሳ በድንግልና ትወልዳለች፣ ስሙንም አማኑኤል ብላ ትጠራ። ክርስቶስ ልጅ ቢሆን አባቱ አብ የማይቀድመው ሕይወቱ መንፈስ ቅዱስ የማይቀድመው ልጅ ነው። ስለዚህም በብዙ ስፍራ ላይ በተለይ ወንጌላዊ ቅዱስ ዮሐንስ በመልእክቶቹ ላይ የእግዚአብሔር ልጅ ክርስቶስ የእግዚአብሔር ልጅ ነው ብሎ ከሚታመን በቀር ዓለምን የሚያሸንፍ ማንም የለም ብሎ በስፋት ሲናገር እንሰማለን እናነባለንም። ስለዚህ እኛ ቤተክርስቲያን መጀመሪያ ክርስቶስ የእግዚአብሔር አብ ልጅ ቅድመ ዓለም ያለ እናት የወለደ ብላ ታምናለች።
ሁለተኛው ደግሞ የድንግል ማርያም ልጅ ነው። ድኅረ ዓለም ዘመን ከተቆጠረ ዘመን ከተፈጠረ በኋላ፣ ዓለም ከተፈጠረ በኋላ፣ ዘመን ከተቆጠረ በኋላ ከእናታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ መወለዱን እናምናለን። በሉቃስ ወንጌል ምዕራፍ 1 ቁጥር 31 ላይም ስንመለከት መልአኩ ቅዱስ ገብርኤል ድንግል ማርያምን ሲያበስራት ማርያም ሆይ አትፍሪ፣ ከእግዚአብሔር ዘንድ ባለሟልነትን አግኝተሻል። እነሆ ወንድ ልጅ ትወልጃለሽ፣ ስሙንም አማኑኤል ብለሽ ትጠሪዋለሽ፣ የስሙም ትርጓሜ ደግሞ መድኃኒት ነው እያለ ከድንግል ማርያም መወለዱን በስፋት ይናገርልናል። እንዲሁ ደግሞ ወንጌላዊ ቅዱስ ማቴዎስም በሌላ ስፍራ ላይ በቤተልሔም በከብቶች ግርግም ለዓይን በሚከፋ በአፍንጫ በሚከረፋ ስፍራ ላይ መወለዱን በስፋት ነግሮናል። ሰብአ ሰገልም ሄደው ዕጣኑን፣ ከርቤውን፣ ወርቁን ገብረውለታል። ስለዚህ ክርስቶስ ቅድመ ዓለም ከአባቱ ከአብ ያለ እናት፣ ድኅረ ዓለም ዓለም ከተፈጠረ በኋላ ደግሞ ከእናቱ ከቅድስት ድንግል ማርያም ያለ አባት የተወለደ ነው ብላን ቤተክርስቲያናችን ታምናለች። እንግዲህ ይህን ካለን ሌሎች ተጨማሪዎች ነገር ደግሞ ስለ ክርስቶስ ምንድን ነው ስንል ክርስቶስ ለኛ በተለይ ጠፍቶ ለነበረው ዓለም መድኃኒት ሆኖ የመጣ ነው። እሱም በወንጌል ሲናገር ለጤነኞች መድኃኒት አያስፈልጋቸውም አለ። መድኃኒት የሚያስፈልገው ለታመሙ ሕሙማን ነው አለ። ስለዚህ ለታመመው ዓለም መድኃኒት ሆኖ ክርስቶስ መጥቷል። ስለዚህ እኛ መድኃኒታችን ብለን እንጠራለን። ጌታችን መድኃኒታችን ጭምር ብለን እሱን እንጠራዋለን፣ ክርስቶስን ማለት ነው። እንግዲህ በነገረ ድነት ላይም በስፋት እንደተጻፈውና ሁላችንም እንደምናውቀው ክርስቶስ ዓለምን ያዳነበት ጥበብ እጅግ የሚደንቅ ነው። እኛን ያዳነበት ጥበብ።
መምህር፣ ወደ እርሱ ከመግባቶት በፊት እንግዲህ በዋነኛነት ቅድስት ኦርቶዶክሳዊት ቤተክርስቲያን ተመልካቾቻችንን ማስተዋል ያለባቸው ነገር እና መያዝ ያለባቸው እውቀት ሁለት ልደት በሚል እናምናለን ማለት ነው። እንደነገሩን በሁለት ልደት እናምናለን። ይሄ ኦርቶዶክሳውያን ሊያውቁት ሊገነዘቡት የሚገባ እውነት ነው። Of course ትክክል ነው። ታዲያ አሁን ኢየሱስ ክርስቶስን በደንብ አሁን አትሰብኩትም፣ ስለ ኢየሱስ ክርስቶስ አታወሩም። እንግዲህ ብዙዎች ታውቋቸዋላችሁ፣ እርግጠኛ ነኝ። በአገልግሎትም ከዚህ ቀደም አብራችሁ አገልግላችሁ ይሆናል። አንድ ዘማሪ ትዝታው ሳሙኤል የቀድሞ እንደምታውቁት ማነው እስቲ ወንድ ኢየሱስ ክርስቶስ ጌታ የሚል ኦርቶዶክስ ቤት ምናምን ብሎ ሰሞኑን በዚህ በማህበራዊ ሚዲያ ይፎክራል እና በደንብ እስቲ clear እንዲያደርጉልን የምፈልገው ኢየሱስ ክርስቶስ ጌታ ማለት ኦርቶዶክስ ቤተክርስቲያን አልተለመደም ወይም ደግሞ ብንለው ችግር አለው? እስቲ ይህንን ያብራሩልን።
እኛ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ መሰረት ክርስቶስ ጌታ ብቻ አይደለም፣ የጌቶችም ጌታ ነው። አምላክ ብቻ አይደለም፣ የአማልክትም ሁሉ አምላክ ነው። ንጉስም ብቻ ብላ አትጠራውም። የነገስታት ሁሉ ንጉስ ነው። በየመንደሩ ነገስታት ነኝ የሚለው አሉ። የእነሱ ሁሉ ንጉስ ፈጣሪያቸው ነው እሱ። በየመንደሩ ጌታ ነን ብለው ጦር ሰብቀው ሰራዊት አደራጅተው የሚቀመጡ አሉ። እሱ የእነሱ ሁሉ ጌታቸው መሆኑን እኛ የምንናገረው። ምናልባት እኔ በማህበራዊ ሚዲያ ላይ ስመለከት ያው ደንቆሮ የሰማ ቀን የሚባል ነገር አለ፣ ያብዳል እንደሚባለው። ስለዚህ እንደዛ ነው የሆኑት። አንደኛ እዚህ ቤተክርስቲያን በቆዩበት አጋጣሚ ቤተክርስቲያኒቱን ትምህርቷን ጠንቅቀው አያውቁትም። በድምጫ በጆሮ ጠገብ ግብሬ ድቁና ተማሩ፣ ዲያቆን ቄስ ተባሉ፣ አዋቂ መስሎ ቁጭ አሉ። ከዛ በኋላ ደግሞ እንደ አዝማሪ የሆነች ዜማ ጠኑና የሆነ አራት አምስት ግጥም ደርድረው ዝማሬ ዘመሩና እኔ ኦርቶዶክስ ቄስ ነኝ፣ ዘማሪ ነኝ፣ እቺ ቤተክርስቲያን ክርስቶስን አታውቅም ይላል።
ህዝቡም እዚህ ጋር ችግር አለ ብዬ አስባለሁ። መምሬ እንዳይረሱት ሀሳቡ ሰው ስለዘመረ ያወቀ የሚመስላቸው ሰዎች አሉ እና አዋቂ በቃ ሊቅ አድርገን እናስባለን። ከዛ በኋላ ወንጌላውያኑ ሳይሆኑ ህዝቡ የሚያደንቀው በሚዘምሩት ድምፅ ክብር ይሰጣቸውና ከዛ በኋላ ትዕቢት ይታበያሉና ብዙዎቹ አገልጋዮች ትዕቢትም ይመስለኛል የጣላቸውና በዚህ ጉዳይ ላይ አንድ ላይ አያይዘው እንዲናገሩ ስለፈለኩ።
አዎ። ስለዚህ ምንድን ነው ቤተ ክርስቲያኒቱን ጨርሰው አያውቋትም። አንዱ ሰው እንዲያውቀው የምፈልገው ነገር ይሄ ነው። ቤተ ክርስቲያኒቱ ጨርሳ የማያውቁበት ዋነኛ ምክንያት ምንድን ነው? አንደኛ ትምህርት እንኳን የተማሩበትን አጋጣሚዎች ስንመለከት ስለምናውቃቸው አብዛኞቻቸውን እንዲህ ጉባኤ ቤት ገብተው ጉባኤ ቁጭ ብለው ተምረው የወጡ አይደሉም። ምንም ጨርሶ የሚያውቁት ነገር የላቸውም። ምስጢርን አደላድለው የወጡ ሰዎችን ባለመሆናቸው ችግሩ ያለው የሚመነጨውም እዚህ ጋር ነው። እኛ ክርስቶስን ከአምላክነቱ ባሻገር ቤተሰቡ ሆነናል። እኛ ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው፣ እኔም በእርሱ እርሱም በእኔ ይኖራል እያለ ነው። እኛ ከእርሱ ጋር አብረን መኖር ጀምረናል። አታውቀውም የሚለኝ ሰው ይገርመኛል። አብሬ እየኖርኩ እንዴት አላውቀውም? እኔ ደሙ ከደሜ ጋር ተዋህዶ፣ ስጋው ከስጋዬ ጋር ተዋህዶ አብረን መኖር ጀምረን አታውቀውም ማለት በራሱ ስህተት ነው ብዬ ነው የማስበው። ይህ ቤተክርስቲያንን ካለማወቅ ካላዋቂነትም የሚመጣ ሀሳብ ነው ብዬ ልረዳቸው እችላለሁ። ሌላው ክርስቶስ ቤተክርስቲያንን አታውቃትም አሰብከው የሚለው ነገር እኔ በጣም አዝናለሁ። አንድ ሰው ወደ ቤተክርስቲያን ሲመጣ መጀመሪያ የሚያገኘው ቤተክርስቲያን አጸዱን ነው የሚያገኘው። ከአጸዱ በር ላይ ቆሞ ቀና ብሎ ሲመለከት ጉልላቱን ነው የሚያየው። ጉልላቱ ላይ መስቀል ነው ያለው። ይህ መስቀል ክርስቶስ መሰቀሉን የሚሰብክ ነው። ቤተክርስቲያን ደግሞ ልዩ በሆነ መንገድ የክርስቶስን 9 አበይት በዓላት ታከብራለች። በየትም ዓለም ይሄን የሚያከብር የለም። 9 ንዑሳን በዓላት ታከብራለች። በየትም ይሄን የሚያከብር ዓለም የለም። እኔ ከየት አምጥተውት አታውቃትም የሚለውን ነገር እኔ አይሰብኳትም የሚለው ነገር ለእኔም ግራ ይገባኛል። ከዚህ በላይ
ኢየሱስ ጌታ ነው አትሉም ይሉናል።
የጌቶች ጌታ ነው። ጌታማ የመንደር ጌታ እኮ አለ። እሱ ከዛ ከፍ ያለ ነው ነው የሚለው። አሁን እነሱ እኮ አሁን ጌታ ጌታ ብላችሁ አትጠሩትም ነው የሚሉት አይደለ? ጌታ መንደር ውስጥም ጌታ አለ ነው። እሱ ከዛ ከፍ ያለ ነው፣ አታሳንሱት እኛ እያልናቸው ነው። እሱ የጌቶች ጌታ ነው። የአማልክት ሁሉ አምላክ ነው። የነገስታት ሁሉ ንጉስ ነው። ለመንግስቱ ተቀዳሚ የሌለው ነው። ለመንግስቱ ሽረት ህልፈት የሌለበት ነው። ዘላለማዊ ንጉስ ነው። እሱ አንድ ጊዜ ሶስት ነገር ሆኖ ያዳነን ነው። ራሱ መስዋዕት፣ ራሱ መስዋዕት ተቀባይ፣ ራሱ መስዋዕት አቅራቢ ሆኖ ያዳነን ነው። ቤተ ክርስቲያን ይሄን ነው ዘውትር የምትዘክረው። እኔ እኮ የት ክህነቱን እንዳመጡ እኔ ግራ ይገባኛል። የትኛው ትምህርት ቤት እንደተማሩም ግራ ይገባኛል። እና ያለው ነገር ይሄ ነው። እንሰብከዋለን ብቻ ሳይሆን ክርስቶስ ሕይወታችን ነው የኛ።
እንበለዋለን።
አዎ፣ ቤተ ክርስቲያን ያለ ክርስቶስ ሕይወት የላትም። የተመሰረተችውም በሱ ደም ነው። ያለ ክርስቶስ ክርስቲያንም የለም። የውል ስም አለን ክርስቲያን የሚል፣ ያለ እሱ እኮ የለም እኮ። ስለዚህ ምናልባት
እዚህ ጋር ግን መምርዬ፣ አሁን ክርስቲያን የሚለው እንግዲህ ብዙ denomination ኖች አሉ ዓለም ላይ። እና አሁን ጥያቄው ምን መሰለክ፣ ክርስትና ተመሳሳይ ማለት ህብረታችን አንድ ነው ብለው የሚያስቡ ሰዎችም አሉ። አሁን ስለዚህ አንዳንዶቹ እንደውም ኦርቶዶክሳውያን ትክክለኛ ኢየሱስን አታምኑም፣ በኦርቶዶክሳውያንም በኩል ደግሞ ትክክለኛውን ኢየሱስ አታምኑም የሚል ክርክር አለ። ዓለም ቅድም እንዳልነው በፊልጵስዩስ ቂሳርያ ጌታ እንደጠየቀው ዛሬ ለምሳሌ ጌታ መጥቶ እኔ ማን ነኝ ቢል ሰው የተለያየ መልስ አለው አይደለም? እስቲ በዚህ ላይ እንዲናገሩ ስለፈለግኩ ነው።
የውል ስም አለን እኛ። የትኛውንም አይነት denomination የሚከተል የክርስቲያን sect ኦች ቢኖሩ በጋራ ስም በተለየ መንገድም እይታ ቢኖራቸውም አጠቃላይ ክርስቲያን የሚል ስም አለን። ያ ክርስቲያን የሚለው ስም ደግሞ ወደ እውነተኛ አስተምሮ ስንወስደው ራሱ ኦርቶዶክስ ተዋህዶ፣ ሌሎችም በየራሳቸው የሚጠሩት ነገር አላቸው። እኔ አሁን ልናገር የምፈልገው ስለ ራሴ ነው፣ ስለማምንበት፣ ስለምታመንበት። እና ከዚህ ሁኔታዎች አኳያ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ከቃሉም ስንነሳ እንግዲህ ኦርቶና ዶክስ የሚል ነው አይደለ? እንግዲህ ይሄ ቀጥተኛ የሆነና ቃል ስጋ የሆነ እንደማለት ነው። ለምሳሌ በዮሐንስ ወንጌል ላይ ስንመለከት በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ነበር፣ ያም ቃል እግዚአብሔር ነው ይልና ያም ቃል በእኛ አደረ ይላል። ስለዚህ ክርስቶስ የእኛን ስጋ በመውሰዱ በእኛን ስጋ በመዋሃዱ ቃልና ስጋ ተዋሃዱ። ሚያፌሳይት ብለን የምንጠራው ተዋሃደ። ስለዚህ ተዋህዶ ብለን እኛ እንጠራለን። ተዋህዶ ቃልና ስጋ የተዋሃደ፣ ከዚህ በኋላ ላይለያዩ፣
ከካቶሊካውያን ጋር መሰረታዊ ልዩነት ይሄ ይመስለኛል።
ልዩነት ሳይኖራቸው ይሄን እናምን። ስለዚህ እኛ ኦርቶዶክስ ቀጥተኛ ነው፣ ተዋህዶ ደግሞ እንደሚታወቀው ቃል ስጋ ሆነ ነው። አሁን ሰዎች ብዙ ሰው ይሄን የሚያስቡት የእምነት ድርጅት መጠሪያ አድርጎ ያስቡታል። አይደለም።
Doctrine ነው።
አዎ፣ ቃል ስጋ ሆነ ማለት በግዕዝ ተዋሃደ ማለት ነው። ተዋህዶ ማለት ቃል ስጋ ሆነ ነው እንጂ ቃል ስጋ ሆኗል ብለህ ማመን ነው።
ሆነ በቃ።
አዎ፣ ይሄ ከመጽሐፍ ቅዱስ ነው። መጽሐፍ ቅዱስ ላይ ዮሐንስ ወንጌል እንደነገረን ያለ ቃል ነው። ስለዚህ ከዚህ ሁኔታዎች አኳያ እኛ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ክርስቶስ ጌታ ነው፣ የጌቶችም ጌታ ነው። ክርስቶስ አምላክ ነው፣ የአማልክትም አምላክ ነው።
ክርስቶስ ንጉስ ነው፣ የነገስታትም ንጉስ ነው። ከአብ የተወለደ ያለ እናት፣ ከድንግል የተወለደ ያለ አባት ብለን እናምናለን። ስለዚህ ክርስቶስ በውድቀቱ ከውድቀት ያነሳን፣ በመራቆቱ እኛን የጸጋ ልብስ ያለበሰን፣ የእሾህ አክሊል ተደፍቶበት እኛን የጽድቅ አክሊል ያለበሰን፣ እሱ በጦር ተወግቶ እኛን ከውጋት ያዳነን ብለን እናምናለን። እኛ ይህን መጽሐፍ ስለነገረንና እውነቱም ያ ስለሆነ ነው። ስለዚህ ከዚህ ሁኔታዎች አኳያ እንዶ ምን ያላት የተመኘዋትን አዋፍ አሞራ ጅግራ ናት ነው ምናምን አሏት እንደሚባለው እንደዛ ለማመሳሰል ለማቀራረብ ካልተሞከረ በስተቀር ከሌሎች ቤተ እምነት ጋር ምንም ግንኙነት እኛ የለንም።
ትልቁ ልዩነትም አሁን አንዳንድ ሰዎች አንዳንድ ሰዎች ኦርቶዶክሳውያንና ሌሎች ያላቸው ልዩነት ለምሳሌ ማርያም ታማልዳለች አታማልድም፣ ቅዱሳን ያማልዳሉ አያማልዱም ይመስለዋል።
ዶግማ ነው። ዶግማ። እሱ አይደለም ዋናው ዶግማው ነው።
ነገረ ክርስቶስ ነው።
ነገረ ክርስቶስ በቃ Christology ነው ዋናው ነገር። እኔ አምላክ እያልኩ እሱ እዛ ጋር ፍጡር ይላል። ፍጡር አይደለም እያልኩት ነው። እኔ የነገስታት ንጉስ ነው፣ ሁላችን ካለመኖር ወደ መኖር ያመጣን ነው። ክርስቶስ የአብ ቃሉ ነው፣ የመንፈስ ቅዱስም ቃሉ ነው። በክርስቶስ ቃልነት ዓለም ተፈጠረ እንላለን እኛ። በቃሉ ዓለም የተፈጠረለትን ጌታና አምላክ ፍጡር ነው ካለኝ እንዴት አድርጌ አንድ ልንሆን እንችላለን? ይሄ አብሮ ሊሄድ የማይችል ነው።
አንድ ህብረት ሊኖር የለም።
የለንም ህብረት እንጂ ይሄ Christology ጉዳይ ስለሆነ ማለት ነው። እና አሁን ቅድም አንተም እንዳልከው ብዙ ሰዎች የሚያስቡት ስለ ስርዓት ጉዳይ፣ ስለ ቅዱሳኑ ጉዳይ አይደለም። ቅዱሳንማ ከማማለድ አልፈው ይፈርዱብሃል ገና እየመጡ የማቴዎስ ወንጌል ላይ ተጽፎ 19 እንደምናነበው።
ምዕራፍ 12
ስለዚህ የእነሱ ገና ይፈርዱብሃል በእያንዳንዳችን። ሙሴ እኮ በፈርዖን ላይ እኮ አምላክ አድርጌ ሾሜሃለሁ እኮ ይላል። ይሄ በጣም simple ነገር ማማለድ፣ እኔ አማልድሃለሁ፣ አንተ ታማልዳለህ። ምን ማለት ነው? ስለ አንተ መጸለይ ማለት እኮ ነው። እጸልያለሁ።
ሌላ ትርጉም የለውም።
የተለየ ነገር እኮ የለም። ማማለድ ነው።
ትልቁ ልዩነታችን
Christology ነው።
ነገረ ክርስቶስ
ነገረ ክርስቶስ ነው። በነገረ ክርስቶስ ላይ ሰፊ ልዩነት አለን። አሁን በቀላሉ ልንገርና አንተን ሄኖክ እያልኩ የሆነ ሲወጣ ደግሞ ሄኖክ አይደለም ይሄ ሌላ ሰው ነው ቢል ልዩነቱ ግልጽ ነው። ነኝ እያልክ አይደለህም እያለክ ነው።
የኢየሱስን ስም መጥራት ብቻውን በቂ አይደለም ማለት ነው። አሁን አንዳንዴ ኢየሱስ ጌታ ነው ስላሉ ስሙን ስለጠሩ በቃ እኛንን የኢየሱስ የሚሉ ሰዎች አሉ። እና የክርስቶስን ስም መጥራት አማናዊ በሆነ ወይም እውነተኛ በሆነ እውቀት ላይ መመስረት አይደለም ማለት ነው። አይደለም?
ይኸውልህ እንዴት መሰለህ ይሄን የምናየው፣ ለምሳሌ ጌታ ሆይ ጌታ ሆይ የሚል ሙሉ አይድንም፣
ጌታ ሆይ የሚለኝ ሁሉ የዘላለም ሕይወት አይወርስም።
አይድንም።
በዚያን ቀን ብዙዎች ኢየሱስ ኢየሱስ ይሉኛል፣ በስምህ ትንቢት አልተናገርንም፣ ተአምራትንም አልፈጸምንም ይሉኛል ይልና እንግዲህ በተራራ ስብከቱ ነው ጌታችን ያለው፣ እኔም ከቶ አላውቃችሁም እናንተ አመፀኞች ከእኔ ራቁ ብዬ እመሰክርባቸዋለሁ ይላል ማለት ነው።
ልክ ነው። ስለዚህ ያለው ነገር ይሄ ስለሆነ እንደው ኢየሱስ ስላልክ ምናምን ስላልክ የእግዚአብሔርን መንግስት ወርሳለሁ ብለህ እንዳታስብ። የትኛውን ኢየሱስ ነው የምጠራው? ቅዱስ ጳውሎስ ሌላው ኢየሱስ ይላል።
እግዚአብሔር ይባርክ መምህሬ። በቃ እሱን እንዲያወሩኝ ነው የፈለኩት።
አዎ ቅዱስ ጳውሎስ ሌላው ኢየሱስ ይላል። የሚጠሩትን
የሰማይ መላእክት እንኳን ቢሆኑ
ሌላው ኢየሱስ ይላል። ስለዚህ አዎ፣ ስለዚህ የትኛውን ኢየሱስ ነው የሚጠሩት እነሱ?
ቢሰብኳቸው
እኛ ካስተማርነው ትምህርት ውጭ አለ እኮ ቅዱስ ጳውሎስ። ከሰማይ የመጡ መላእክቶች እንኳን ቢያስተምራችሁ ነው አለ። ስለዚህ አሁንም የእኛ ሲሸወደው ያለው እዚህ ጋር ነው። የትኛውን ጌታ ነው የምትሰብከኝ? የትኛውን አምላክ ነው የምትሰብከኝ ብሎ ይሄን መጠየቅ፣ መመርመር፣ መጽሐፍ ቅዱሳን መጻሕፍትን መመልከት ጥሩ ነው።
እንዴት ነው ግን የምናውቀው መምህር?
አንደኛ ይሄን ለመረዳት የሚያስተምሩት ሰዎች የህይወታቸውን ዘይቤ ብንመለከት ግልጽ ነው። ምክንያቱም ከፍሬዎቻቸው ታውቋቸዋላችሁ ተብለናል። አንዴ ነው። በስሙ እያሉ መንፈስ እናወጣለን፣ ብር እናባዛለን፣ የተሰወረውን እናውቃለን የሚሉ አሉ። ስታገኛቸው በጌታ ስም ነው የሚልህ፣ በኢየሱስ ስም ነው የሚልህ። ስለዚህ ይሄ ያን ያክል ከባድ አይደለም።
መለየቱ
አዎ ይሄ ግልጽ እኮ ነው። ሱፍ ለብሶ ካራባት አድርጎ የመጣልን ነብይ ነኝ ሲል ስትቀበል እኮ ችግሩ እዛ ጋር ነው። Five star ሆቴል ውስጥ guest house ውስጥ ና ብሎ ሲጠራህ ችግሩ እኮ ያለው እዛ ጋር እኮ ነው።
ሐሰተኛ ነቢያት አሉ ማለት በዚህ ዘመን በክርስቶስ ስም የመጡ
እንደ ሰማይ ከዋክብት እንደ ምድር አሸዋ ቁጥራቸው ብዙ ነው።
ሐሰተኛ ነቢያት ምን ጥርጥር አለው? ዘንጥ ለክርስቶስ ብሎ ህዝቡን የሚያስጨፍር ይሄ የእግዚአብሔር መንፈስ ነው። ይሄ እኮ በጣም ቀላል ነገር እኮ ነው ወንድማችን ካሰብከው። ይሄ ትንቢታዊ ዳንስ ነው። ደንስ እያለ በሚዲያ እየሰማው አይደለ? እስቲ ከየትኛው ነቢያት ወገን ናቸው ደንስ ሲል የሰማኸው? የነቢያቱን ህይወት ካየው ጾም ጸልይ ነው። በገዳም ሲኖሩ ነው የምናውቃቸው። ከቆሙ ሳያርፉ ከዘረጉ ሳያጥፉ ነው የምንመለከታቸው።
አምልኮ ምስጋና ብቻ ነው።
የእግዚአብሔር ኃይል በምላስ ሲገለጥባቸው እኛ ምናየው
በተረጋጋ እንዲሁም የእግዚአብሔር መንፈስ ሲሞላ፣ አንድ ሰው በእግዚአብሔር መንፈስ ቅዱስ ሲሞላ ይረጋጋል፣ ይጽናናል፣ ይበረታል፣ ይጠነክራል። ምድር መኖሩን ዘንግቶ ሰማያዊውን ነገር ያስባል፣ አርምሞ ይመርጣል። አሁን ግን እግዚአብሔር መንፈስ ምናምን እያለ ከፍሬያቸው ስላሉ መምህር ሲወድቅ ሲነሳ ሲፈርጥ ሲዘረጋ ነው የምናየው። እና ይሄ ለተመልካቾቻችን ይሄንን መገንዘብ ያስፈልጋል ነው።
እውነተኛው የክርስቶስ መንፈስ ሲያገኝ አእምሮና ልብ በቅዱስ መንፈሱ ይጠበቃል። ይህን መጽሐፍም ይናገራል። በውስጥ የሚሰማ ሰላም አእምሮን ሁሉ የሚያልፍ ይላል። የክርስቶስ ሰላም ከዚህ ከምናስበው አእምሮ አልፎ የሚሄድ ሰላም ነው ያለው። ይህ ሰላም የቱ ጋ ነው ያለው? ከየቱ ነው የሚገኘው ብለን ማሰብ አለብን። አንድ ነቢይ ነኝ የሚል ሰው በጠራበት ካታኮምብ ውስጥ ካየኸው ከመጡት 80 ሰዎቹ 70ዎቹ ይወድቃሉ። የእግዚአብሔር መንፈስ ከውድቀት ያነሳል እንጂ አይጥልም። ሰው በዚህ ብቻ ማወቅ ይችላል። የእግዚአብሔር መንፈስ የወደቀውን ሰው ያነሳል። በወንጌል ላይ ተመልከተው እስቲ። ልጄ ጨረቃ በወጣ ጊዜ ይጥለዋል አለው። ወደ ጌታ ቀርቦ ውሃ ውስጥ ይጥለዋል፣ እሳት ውስጥ ይጥለዋል አለ። እንዳየው ልጁ ወድቆ ይፈራገጥ ነበር መንፈስ ይዞት። ክርስቶስ ግን ምንድን ነው ያደረገው? ፈወሰው ነው የሚለው። ሲፈውሰው ቆመ። እውነተኛውን ጌታ ሲያገኝ ቆመ። ሰው እንዴት እውነተኛ ጌታ ጋር ሄዶ ይወድቃል? እሺ ንገረኝ። አሁን ሌሎች ጋር የምታየው የጌታ መንፈስ መጣብኝ ሲል ይወድቃል። የክርስቶስ መንፈስ አይጥልም። የወደቀውን ሲያነሳ ነው መጽሐፍ ቅዱስ እኛ ያየነው። የክርስቶስ መንፈስ አያስጨንቅም። የተጨነቀውን ሲያጽናና ነው ያየነው። ስለዚህ ይሄንን ከዚህ መረዳት ሊኖርባቸው ይችላል ይቻላል። ብዙ የሚያስፈልግ መጻሕፍትን ማገላበጥ አይጠበቅባቸውም። በእርግጥ አብዛኞቹ የተመለሱ ነው። በዛሬው ዕለት ባለኝ አገልግሎት ወደ 30 የሚጠጉ የፕሮቴስታንት እምነት ተከታይ የነበሩ፣ አንደኛው ከመካከላቸው ፓስተር ነው። ከነ ቤቱ ከነ ስርዓተ አምልኮ ጭምር ትቶ ወደኛ ዛሬ መጥቷል። በዛሬው አጥምቀነዋል። By the way ቀራኒዮ መድኃኔዓለም።
የት ነው?
በዛሬው ዕለት 30 ፓስተር ነው ከነ ደቀ መዛሙርቶቹ ነው የመጣው።
መምህርዬ፣ ኦርቶዶክስ እንግዲህ እያበበች ነው።
አዎ።
ውድ ተመልካቾቻችን እንግዲህ ይህንን ፕሮግራም እየተከታተላችሁ ያላችሁት በመላ ዓለም ያላችሁ ይህ የማርያም ልጆች ማህበር ነው። Like፣ subscribe፣ share እያደረጋችሁ እንድትወዳጁን በዚህ አጋጣሚ ነግራችኋለሁ። ያለሁት ከወንድማችን እጩ ዶክተር መምህር ኪሮስ አጥናፉ የቀራኒዮ መድኃኔዓለም የታሪካዊና ጥንታዊ ደብር ስብከተ ወንጌል ኃላፊ ናቸው። ኦርቶዶክስ በዚህ ዘመን እያበበች ነው አይደል መምህር?
አዎ።
ብዙ እንግዲህ አሁን እንደውም እኮ ዋይት ሀውስ ሁሉ ገባች ሰምቶ ከሆነ ዋይት ሀውስ ሁሉ ገብታ ስርዓት አምልኮዋን አሳየች።
አዎ።
እቺ የተናቀች ኦርቶዶክስ በአብዛኛው አረብ ሀገሮች ብዙ ሰዎች እየተመለሱ ነው። እና እንዴት ነው አሁን እንግዲህ አሁን ሰዎችን እያልን ያለ ነው ኦርቶዶክሳዊ የሆነ የነገረ ክርስቶስ ትምህርት ትክክልና ወደ ሕይወት ይወስዳል ነው እያልን ያለ ነው። ሰዎችም ሊረዱ የሚገባው ይህንን ነው። እና በዚህ ላይ እንዲህ ለተመልካቾቻችን ያሉት እንዲጸኑ፣ የሄዱት እንዲመጡ፣ እንዲበረቱ የመጨረሻና የሚሉትንና በነገረ ክርስቶስ ላይ ሰው ሊገነዘብ የሚገባውን ነገር ያስጨብጡልኝ መምህር።
አንደኛ እንግዲህ እንደ ማጠቃለያም ሳወራው ሀሳቤ ስሰነዝር ኦርቶዶክስ እንግዲህ ከጊዜ ወደ ጊዜ እያበበች እየሰፋች የመጣች ሃይማኖት ናት። እንድትሰፋም ቁጥሯም ከፍ እንዲል ያደረገው መከራ ነው። በየጊዜው በተለይ ከክርስቶስ ዕርገት በኋላ በክርስትና ሕይወት ውስጥ ከባድ ፈተና ነበረ። በዚህ ጊዜ ውስጥ የክርስትናው አንዱ የመስፋፊያ የነበረው መንገድ በክርስቲያኖች ላይ የሚደርሰው መከራ ነው፣ ስቃይ፣ እንግልት ነው። ስለዚህ ይሄ እንግልት ነባሩን እያጸና የጸናው ደግሞ ያልጸናውን እያጸና አዲሶችን እየማረከ ወደ እውነተኛ እውነት ነው የሚያመጣው። ስለዚህ አሁንም አንተም እንዳልከው እኔ የአሜሪካ ዋይት ሀውስ ውስጥ ኦርቶዶክስ ቤተክርስቲያን አማኝ አባት ገብተው ጸሎት ማድረጋቸው ብቻ ሳይሆን እቺ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰማይ በአርያም እውቅና አላት። እዚህ ምድራዊን ተው፣ በሰማይ ባለው በንጉሱ ፊት እውቅና ያላት ቤተክርስቲያን ናት። እውቅናዋ ምንድነው ካለን በደሙ ተመስርታ፣ በደሙ አብባ፣ በደሙ ተዘርታ፣ ቢሊዮኖችን አፍርታ ለመንግስቱ እንዲጠባበቁ ያደረገች ሃይማኖት ናት። ከዚህ ሁኔታዎች አኳያ ቁጥሩ ገና ይጨምራል፣ ይሰፋል። ምድር ሁሉ ኦርቶዶክስን ይከተላል። ምክንያቱም ካለን የክርስቶስ መምጫው እየቀረበ ነው። የክርስቶስ መምጫው እየቀረበ በመጣ ጊዜ የማያምኑ ሰዎች እንዲጠፉ ስለማይፈልግ እግዚአብሔር በተለያየ መንገድ በኪነ ጥበቡ ይመልሳቸዋል። የዛሬም ሰው የሆነው ዛሬም የነገርኩ ታሪክ እውነታው ይሄ ነው። እሱ 30ዎቹን ይዞ መጣ። ሌሎች 20ዎች ደግሞ እንደገና መጡ። በዛሬው ዕለት 50 ሰው ነው ያጠመቅነው። ይሄ ማለት እንግዲህ ምን ብዬ እንደምገልጸውም ከቃላት በላይ ነው። ያነሱት ጥያቄዎች አሉ። ጥያቄያቸው ከምን አስተምሮ እንደሆነ አየነው። ይሄን በዚያ ጉዳይ ተወያየንበት፣ ሰፊ ንግግር አደረግንበት፣ ተነጋገርንበት፣ ተማማርንበት። ለካ እውነቱ ይሄ ነው ወይም ስለዚህ ሐዋርያት
ብዙዎቹም ሳያውቁ ነው። አሁን
ሐዋርያት እንዳሉት ምን ተንግበር ነው፣ ከዛ ላይ ምን እናድርግ ነው ወደ ማለት የመጡት። አሁን ያለው የዛ የጨለማው ዓለም ጉዞ ትንሽ public figure የሆኑ ሰዎችን ከሃይማኖት እንዲወጡ ይደረጋል። መጀመሪያ በተለያየ መንገድ ያ ሰው ከሃይማኖት የወጣ ወይ በስልጣን ነው፣ ወይ ገንዘብ ፈልጎ ነው፣ ወይ ደግሞ በቤተ እምነት ውስጥ እንዲቆይ ያልቻለበት የራሱ ምክንያት ሊኖር ይችላል። ያን ሰው figure አድርገው አውጥተው በዛ ሰው ላይ የሚዲያ ስራ ሰርተውበት ሁሉም ሰው ያን ሰው ተከትሎ እንዲመጣ ድራማ ይሰራሉ። ወዳጄ እኔ የምነግራችሁ እውነት ዓለሙ በሙሉ ወደ ጨለማ ቢሄድ ብቻዬን ኦርቶዶክስ ሆኜ እቀራለሁ። እውነት ያለ እዚህ ጋር እውነት ካለ ትገፋለህ። እውነት ካለ እውነት ሚዛኗ ጠብቃ ስለምትቆይ በጨለማ ውስጥ ያሉ ሰዎች እውነትን አይፈልጉም። ለዚህ ነው ጌታ ወደ ገዛ ወገኖቹ መጡ አለ መጽሐፍ። የገዛ ወገኖቹ ግን አልተቀበሉትም። ለምን? ጨለማ ውስጥ ነበሩና ይላል መጽሐፍ። ጨለማ ውስጥ ያሉ ሰዎች ኦርቶዶክስ ይጠሏታል። ለምን እንደሚጠሏት? እሷ ጋር ብርሃን አለ፣ እውነት አለ። እውነት ነው። የኦርቶዶክስ ቤተክርስቲያን አስተምሮ ውጭ በጨለማ ውስጥ ላሉ ሰዎች አትመችም። ጨለማ ውስጥ ብላ፣ ጠጣ፣ ደንስ፣ ስከር፣ ዳንኪራዬን ምታ፣ አንድ ሴት አይደለም 20 ሴት ይፈቀድልሃል። ብትገል የሚጠይቅ የለም፣ ብትዘሙት የሚጠይቅ ነገር የለም። አንዴ ጊዜ ድናሃል፣ ጠያቂ የለም። አየህ፣ ምቹ ነው ለዚህ ዓለም ጨለማ ውስጥ ያለው ሰራዊት ማለት ነው። ወደ ብርሃኑ ዓለም ስትመጣ ደግሞ ጾም ነው። ጸልይ፣ ስገድ፣ ባልንጀራ እንደ ራስህ ውደድ፣ በራስህ እንዲደረግብህ የማትፈልገውን በወንድም ላይ አታድርግ፣ አትዘሙት ትላለች። ይሄ ለጨለማው ዓለም አይመችም። ስለዚህ ጨለመተኞቹና በጨለማ ውስጥ የሚኖሩ የጦሩ የጨለማ አበጋዞች እቺ ቤተክርስቲያን ይዋጓታል። ስለዚህ ይሄ ስለሆነ እውነተኛ የእምዬ ተዋሕዶ እምነት ተከታዮች ወንድም እህቶቻችን በሀገር ውስጥም ከሀገር ውጭም የምትኖሩ የምታዩት ብልጭልጭ ነገር ለጊዜው የሚያሳያችሁ ነገር እውነት እንዳይመስላችሁ፣ ይሄ የሐሳዊ መሲህ መገለጫው ነውና ለማለት እወዳለሁ። አመሰግናለሁ።
እጅግ ከልብ እናመሰግናለን መምህር። እንግዲህ በተደጋጋሚ እየመጡ ሀሳብ አስተያየታቸውን እውቀታቸውን ያካፍሉናል። ተወዳጆች ክቡር መምህር በጣም በጣም ቃለ ሕይወት ያሰማልን። እጅግ አድርገን እናመሰግናለን። በሚቀጥለውም ደግሞ እየመጡ በብዙ ጉዳዮች ላይ ሀሳቦትን እውቀቶትን እንደሚያካፍሉን እርግጠኞች ነን። እጅግ አድርገን እናመሰግናለን። ተመልካቾቻችን ለዛሬ ያደረግነው ቆይታ ይህን ይመስል ነበረ። ከፕሮግራሙ ጋር ፕሮግራሙ በመምራት እኔ ወንድማችሁ ሄኖክ ነበርኩኝ። መምህራችን ደግሞ መምህር ኪሮስ ነበሩ። ለሁላችሁም እግዚአብሔር ይስጥልኝ።